የዳግማዊ ትንሣኤ ዋዜማ ላይ ነው የምንገኘው። የቴሌቪዥን ምርጫችሁን ደግሞ ፋና ቴሌቪዥን፣ ፋና ላምሮትን ስላደረጋችሁ እጅግ በጣም እናመሰግናለን። በተለያየ ቦታና ሁኔታ ላይ ሆናችሁ በቴሌቪዥን አማራጭ በዩቲዩብ፣ በፌስቡክ፣ በwww.fanabc.com ጭምር የምትከታተሉን ተመልካቾቻችን እናመሰግናለን። እንቀጥላለን። የምዕራፍ 17 የምድብ 2 ተወዳዳሪዎች የትውውቅ ስራዎቻቸውን በመድረክ ላይ እያቀረቡ ይገኛሉ። አሁን ደግሞ ከሄኖክና ጌታውን ጋር እገኛለሁ። እንደው እንዴት መጣችሁ ስል ጠይቃችኋለሁ። እንኳን ደስ አላችሁ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ደህና ቆያችሁ።
ፋና ላምሮትን በምን አይነት ሁኔታ ላይ ሆናችሁ ነበር የምትከታተሉት እዚህ ከመምጣታችሁ በፊት?
ፋና ላምሮትን ያው እንደ ማንኛውም ተመልካች ቤት ውስጥ ሰብሰብ ብለን ነበረ ከቤተሰብ ጋር የምናየው። ያው mother በጣም ሙዚቃ ወዳድ ነች ቤት ውስጥና ያው ነው ብትችልም አቅም አንሷት ነው እንጂ ብዙም ነገር ብታደርግ ፍቃደኛ ነች።
ቴኒስ እንዴት ትከታተለን ነበር?
ያው እኔ ያው ፋና ላምሮት በጣም ነበር ደስ የሚለኝ፣ እከታተል ነበር እና በከነ ሰለሞን ጥጋቤ ጀምሮ ነው ስከታተል የነበረው።
በጣም ማረሳቸው ተወዳዳሪዎች፣ የምትወዳቸው ተወዳዳሪዎች አሉ?
በጣም።
እነማንን?
በአሁኑ ውድድር ሰለሞን እንትና በረከት ደሞዝን wow ስወደው፣ በመጀመሪያው ዙር ደግሞ ሰለሞን ጥጋቤን color ኡን በጣም ነው የሚመቸኝ።
እንደ ወደ ጌች ልመለስና ይህንኑ ጥያቄ እነማንን ትወድ ነበር፣ ታደንቅ ነበር ወይ ደግሞ ራሴን አግኝቼባቸዋለሁ የምትላቸው ተወዳዳሪዎች ካሉ?
እነ ሰለሞን ጥጋቤን፣ እነ ዮናታን ዳመን፣ ዮናታን ንብረት፣ ኤልያሶች ብዙዎቹን ነው የምወዳቸው። ያው እኔ ሙዚቃ ወዳድ ስለሆንኩኝ ጥበበኛ ደግሞ አይጠላም። የምመርጠው የለኝም። በጣም ብዙዎቹ በጣም አሪፍ ነበሩ።
እንዴት ወሰንክ? ስንተኛ ጊዜ ነውስ ወደ ፋና መጥተህ audition ስትወስድ? መወሰኑ በጣም ከባድ ነው። አብሶ ደግሞ ስራ ውስጥ ከገባክ እንዴት ብዬ ወደ ውድድር መለሳለሁ አይነት ነገር challenge ያለው ይመስለኛልና እንዴት ወሰንክ? ስንተኛ ጊዜ ነው audition ስትወስድስ?
እሺ፣ audition ስወስድ ይሄ ሁለተኛ ጊዜ ነው። ውሳኔው ደግሞ በጣም ከባድ ነው። ምክንያቱም እኔ የሆነ support የሚያደርግ ሙዚቃ የሚያውቅ እንደዚህ አጠገቡ እንደ ልጅ እንትን ብሎ guide አድርጎ የሆነ የሚያበቃ ሰው ከሌለ በስተቀር ብቻህን ብዙ ውሳኔዎች ስትወስን በጣም አስቸጋሪ ነው እና እኔ ደግሞ ራሴ ስለሆንኩኝ ያው በእርግጥ ቤተሰብ መምሪያ ምናምን ነው ሰራ የነበረው፣ ግን ሙዚቃ ላይ ብዙ ጊዜ ራስህን ነው የምታበቃውና በጣም ከባድ ነበር መወሰኑ። ብቁ ነኝ ወይ ለዚህ መድረክ፣ የምር talent ኤን እንትን ለፉክክር አቀርበዋለሁ ወይ፣ በስሏል ወይ ምናምን፣ እሱ ብዙ የሚያንገራግር እንትን ነበረ። በመጨረሻም አንዴ መጥቼ ወስጃለሁ። ይዤ የቀረብኩት ነገርና የነበረኝ ነገር በሰዓቱም አሪፍ ነበረ። ያው እንዳሁኑ ባይሆንም ጠብቄ ነበረ።
ሄኒ ከሙዚቃ መሳሪያ ጋር ተጫውተህ ታውቃለህ?
አዎ።
እንዴት ወሰንክ ለመወዳደር?
የተሻለ ሙዚቃ እንደምሰራ አስቤ ነው የመጣሁት። ወደዚህ ስመጣ ያስመዘግቡኝ አትናሲያ እና ሳሚ የሚባሉ ልጆች ናቸው። አትናሲያ እኛ ጋር አብረን
አትናሲያ ትደጋግፋላችሁ ጎንደር ልጆች።
ከዛ ያው ስጠራ መጣሁኝ። አጋጣሚ ተጠቅሜ መጣሁ። የመጀመሪያ ነው ደግሞ audition ሰጥ።
በጣም ቆንጆ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ፣ ቀደም ሲል ያነሳሁትን ጥያቄ ላክልልና ከሙዚቃ መሳሪያ ጋር ተጫውታል ከዚህ በፊት ልምድ አለ? መስፈርትም ስለሆነ እኛ ጋር።
አዎ፣ ደሴ አንድ ወር ያክል እዛ vocal አልነበረም፣ ሙዚቃ መሳሪያ ነው የነበረው። በሙዚቃ መሳሪያ እዛ ሰርተናል። ጎንደር ደግሞ አባ ያዛኖ የሚባል የሙዚቃ እንትን ነበር፣ አሰልጣኝ ነበረ። በጣም ምርጥ ሰው እና በሱ እጅ ሰርተናል። በቃ የሚገርም keyboardist ነው። በቃ vocal በጥግ ድረስ ነው የሚያሰራ አሪፍ አድርጎ ጎንደር ማለት ነው። በጣም በቃ ጥሩ ሰራው ያልኩት ጎንደር ላይ በሱ እጅ ነው።
ከኛ ባንዶች ጋር ስትለማመድ ከበደ ምን አይነት አስተያየት ሰጡ? እነሱስ እንዴት ነው?
I think ይመስለኛል ጥሩ ነው እንትናቸው፣ አቀባበላቸው ጥሩ ነው እና በጣም ነው ደስ ያለኝ እነሱ ጋር በመስራቴ። በጣም ትልቅ ስሜት የተሰማኝ የሆነ በቃ ሌላ ከዚህ በኋላ ደግሞ ሌላ ነገር እንደሚጠብቀኝ ነው በቃ ያሰብኩት።
በአካል መገኘትስ ግን ምን ይመስላል ፋና ላምሮት ስቱዲዮ ውስጥ?
እሱ ደግሞ የሆነ ውስጥ ላይ የሆነ የሚሰማ ፍርሃት አለ። እሱ ፍርሃት አለ፣ ግን ያው ደግሞ ስትለምደው ቀላል ይሆናል ብዬ አስባለሁ። ያው ደግሞ ውድድር ነው ብለህ ስታስበው ፍርሃቱም ያን ያክል ሙሉ ለሙሉ ሊሆን አይችልም ብዬ አስባለሁ። እኔ ውስጥ ላይ ያለው ማለት ነው። አሁን ከመፍራት ይልቅ የሚሰማኝ እኔ ጥሩ አድርጎ መስራት ነው እና እዛ ላይ ያተኮርኩ ያለሁት።
እሺ፣ ወደ ጌች ልመለስና ከሙዚቃ መሳሪያ ጋር ተጫውታችኋል ወይ?
የተወሰኑ ሙዚቃዎችን ሞክሬያለሁ። ቆንጆ ቆንጆ ሙዚቃዎችን ያው ለማውጣት ትንሽ ጊዜ ስለሚፈጅ እየሰራሁበት ነው ያለሁት። የፊልም ማጀቢያዎች ደግሞ ቢያንስ አንድ አምስት የሚሆኑ ፊልሞች ላይ ታሪኬ፣ ካለሽበት፣ እና ወንድሜ ነህ የሚሉ ፊልሞች ላይ soundtrack አጅቤያለሁ።
በደንብ የሚወደደው የሚታወቅ የትኛው ነው?
ካለሽበት የተሰኘው ይመስለኛል።
ተው እንጂ እንስማው ትንሽ።
ይቻላል። መች ሆነልኝ መች ሆነልኝ እኔ የፍቅሬን መድረሻ ካላየው በዓይኔ፣ መች ሆነልኝ መች ሆነልኝ እኔ ከአንቺ ጋር ለመኖር ሳላጣሽ ከጎኔ
እያለ ይቀጥላል።
ዩቲዩብ ላይ ገብተው ማየት ይችላል።
ቆንጆ። ስለዚህ የፊልም አጀቢዎችም ትሰራ ነበረ።
እሰራ ነበር። እድሉን ሳገኝ
በጣም አሪፍ። ከኛ ባንዶች ጋርስ እንዴት አገኘሃቸው? እነሱስ እንዴት ተቀበሉ?
በጣም ደስ ይላል። ያው መጀመሪያ እድለኝነት ነው የተሰማኝ ከእነሱ ጋር፣ በጣም ትልቅ ባንዶች ናቸውና በጣም እድለኝነት ነው የተሰማኝ። ሁለት ደግሞ በጣም ደስ ብሎኝ ነው ስሰራ የነበረው።
እንደው ራሳችሁን ምሰሉ፣ የራሳችሁን ነገር ይዛችሁ ነው ይባላል። ትሰማላችሁ ብዬ ተስፋ ስለማድረግ ነው። ከዛ በዘለለ ደግሞ እያንዳንዱ ሳምንት የፍጻሜ ያክል ነው፣ የምትቆጥቡት ሙዚቃም የለም ይባላል እና ከዝግጅት አንጻር እንዴት ነው? እንዴት እንጠብቅ?
እስቲ እንደ ፈጣሪ ፍቃድ የምችለውን ያህል በደንብ ተዘጋጅቻለሁ ብዬ አስባለሁ። ያው ከእኔ ጋር ይሄዳሉ more የኔን የድምፅ ባህሪ ይገልጹልኛል የምላቸውን ጥሩ ጥሩ ሙዚቃዎች መርጫለሁ። እንግዲህ ከፈጣሪ ጋር ደግሞ እስቲ አብረን የምናየው ይሆናል።
ያው እስኪ እየተዘጋጀው ነው እኔ እና በድንገትም ስለተመዘገብኩኝ እንደነሱ ባልሆንም እየሞከርኩ ነው። እሞክራለሁ።
ሊያዘናጋችሁ ነው ጌች። እሺ።
እሞክራለሁ፣ በደንብ እሞክራለሁ ብዬ አስባለሁ። አይ እንደ እግዚአብሔር ፍቃድ ደግሞ ጥሩ ደረጃ ይኖረኛል።
እሺ፣ አመሰግናለሁ በጣም። እንኳን ደህና መጣችሁ በድጋሚ፣ እንኳን ደስ አላችሁ። አብረን እንግዲህ እናደምቃለን። በፋና መድረክ ላይ ኮከብነታችሁን ትቀጥላላችሁ ብዬ ተስፋ አድርጋለሁ።
እንዴ ግድ ነው ግድ ነው።
እሺ ተመልካቾቻችን እንቀጥላለን። በዚህ መድረክ ላይ የምዕራፍ 17 ኮከቦቻችን ይነግሱበታል። ቀደም ሲል እንዳልኳችሁ ይህ የትውውቅ ፕሮግራም ነው በዚህ ሳምንት። በቀጣይ ሳምንት ደግሞ ዋናው ዝግጅት በምድብ አንድ ከኮከብ ባንድ ጋር በደማቁ ውድድራቸውን ይጀምራሉ። አሁንም አብራችሁ እንድትሆኑ ግብዣችን ነው። አብራችሁን ሁኑ። ፋና ላምሮት ነው።